ሰላም፣ እንዴት ናችሁ? ባለፈው fwrite example እያየን ነበር እና ይሄንን ጽፈን አላየነውም የነበር ገና። ወደዚህ ከመሄዳችን በፊት ግን 51ኛው tutorial ላይ ማለት ነው፣ እዛ ላይ ከሰራሁት ላይ የሆነ ማስተካከል የምፈልገው ነገር አለ። የተሳሳትኩት ነገር ስጽፍ እዚህ ጋር ባለፈው ምንድን ነበር እዚህ ጋር ጽፌ ነበር? እዚህ ጋር counter ነበር። እዚህ ጋር የተጻፈ የነበር counter ነው እና ይሄን counter የሚለውን ወደ age ትቀይሩታላችሁ ማለት ነው። ከዛ አሁን ይሄንን destroy እናድርገውና እንየው መስራት አለመስራቱም ማለት ነው። እሺ፣ አሁን destroy አድርጌ ያለው እስኪ destroy የሚለውን ላጥፈውና እኩል ይጨምራሉ። ይኸው እንደምታዩት እየጨመረ ነው እኩል ሁሉም ማለት ነው። ከዛ በምደልትበት ጊዜ ደግሞ session destroy ን በምጠቀምበት ጊዜ ሁለቱንም age የሚባለውን session እንዲሁም ደግሞ variable እንዲሁም ደግሞ counter የሚባለውን session variable ያጠፋልኛል ማለት ነው። ይኸው እንደምታዩት ከዚህ በኋላ አይጨምርም refresh ን ብነካው ማለት ነው። አሁን ወደ ዛሬው ትምህርታችን እንሄዳለን ማለት ነው። አሁን እዚህ ጋር ምን አደረገ መሰላችሁ? ባለፈው እንደተነጋገርነው new file dot text የሚባለው ለ file name ሰጠው፣ እሱም ከፈተው ለማንበብ ነው ብሎ። ከዛ እንትን false ካልሆነ error opening file ማለት ነው፣ ፋይሉን ካገኘው ማለት ነው። ካላገኘው write ለማድረጋ ለመጻፍ ስለሆነ ራሱ መፍጠርም ይችላል። ግን እዚህ ጋር ከዛ error opening file ብቻ እሱን ለመክፈት ችግር ካለ error opening file ይላል። ከዛ በኋላ ካልሆነ ግን ፋይል ላይ this simple test የሚል ይጽፋል ማለት ነው። ከዛ ይዘጋዋል። ከዛ በ HTML ኡ ምን ይላል ማለት ነው? Size ኡን display ያደርጋል፣ እንዲሁም ደግሞ ስሙን display ያደርጋል ማለት ነው። Exist የሚያደርግ ከሆነ file name፣ ካልሆነ ደግሞ file name does not exist ይላል ማለት ነው። ስለዚህ ይህን ፕሮግራም እንጽፋለን ማለት ነው። እዚህ ጋር 41ኛ የሚል PHP ፈጥሬያለሁ። ከዚህ ላይ መጻፍ እንጀምራለን ማለት ነው። ስለዚህ መጀመሪያ ምን እንላለን? dollar file ብለን ከዛ እንክፈተው። ማን የሚባል ነው ስሙ? ማን እንበለው መሰላችሁ? Test እንበለው። እዚህ ጋር እንደምታዩት አሁን የምጠቀመው PHP Storm 2020 ነው። ይሄንን ከፈለጋችሁት ዳግማዊ አባተ የሚለው የፈጠርኩት ቴሌግራም ቻናል አለ። እዛ ላይ ማግኘት ትችላላችሁ ማለት ነው። Link ኡ ይሄ ነው። SE ዳግማዊ አባተ የሚል ማለት ነው። ከዛ ገብታችሁ ማግኘት ትችላላችሁ። ከዛ file name ከፈተ ማለት ነው። ከዛ እስኪ ይሄን ነገር ኮፒ ብናደርገው ይሻላል መሰለኝ ሳስበው፣ ኮፒ እናደርገው በቃ Control plus C, Control plus V። ከዛ በኋላ ደግሞ ከታች ያለውን እሺ ኮፒ እናደርጋለን ማለት ነው። Control plus C, Control plus V ማለት ነው። Size ኡን ቀንሰውና እንወያይበት ማለት ነው። ስለዚህ mode ኡ write ነው። Error opening file። አሁን እዚህ ጋር new file የሚባል አለኝ የለኝም የሚለውን መጀመሪያ new file የሚባል የለኝም። ስለዚህ ራሱ ይፈጥራል ማለት ነው። እዚህ ጋር file name ኡ እንትን ነው፣ new file የሚባል ነው። ስለዚህ write ስለሆነ ራሱ መፍጠር አለበት። ከዛ ፈጥሮ ምን የሚል text ነው የሚጽፍ? This is simple test የሚል text ይጽፍበታል ማለት ነው። ስንተኛው ነው? 41ኛው ነው። ስለዚህ size ኡን ቀንሰው ትንሽ ወደ ኋላ እንመለስ። አሁንም refresh እናርግ። ከዛ 41ኛውን። ስለዚህ file created with name file name dot text containing 22 bytes ይላል ማለት ነው። አሁን file name እንትን new file dot text ላይ የተጻፈው ማየት ከፈለግን ወደ ታች እንወረድና new file dot text ይኸው ቅድም አልነበረም፣ አሁን ተፈጠረ። This is የ simple test የሚል text ጻፍበት ማለት ነው። Size ኡን ደግሞ እንዴት አድርጎ ነው ማግኘት የቻለ ማለት ነው። እዚህ ጋር ምን የሚል ተጠቅሟል? ከታች HTML ኡ ላይ እንትን file size የሚባል function ተጠቅሞ file name ኡን አሳልፈለት፣ ማለትም new file dot text ን ማለት ነው። ከዛ ይሄን አሁን ወደ new file dot text መቀየር ትችላላችሁ። እንደዚህ አድርጋችሁ new file txt ማለትም ትችላላችሁ። አሁን ይህን refresh ባደረገው ልዩነት የለውም። አያችሁት? ለውጥ የለውም ማለት ነው። አንድ ነው። ከዛ message ብሎ ደግሞ file created with name file name ኡን ከዛ ደግሞ concatenate አድርገው containing file size bytes ብሎ እዚህ ጋር በ echo message display ያደርገው ማለት ነው። File name does not exist ይላል። እንደዚህ የሚባል file name ከሌለ ነው። ምን የሚባል file name ከሌለ? New file dot text የሚባል ከሌለ። አሁን ለምሳሌ እዚህ ጋር ምን ላድርግ መሰላችሁ? እስኪ ስሙን ልቀይረው። ወደ ምን ልቀይረው መሰላችሁ? New file e ጨመርኩበት መጨረሻ ላይ። አሁን ይሄን exist ያደርጋል ወይ? አሁን ይሄ message ያወጣ ማለት ነው። File new file dot text does not exist የሚል message ነው የሚወጣ። ፋይሉ exist የሚያደርግ ከሆነ ነው እንትን የሚልልን ማለት ነው። Size ኡንም እንዲሁም ደግሞ ስሙንም የሚያወጣልን ማለት ነው። ስለዚህ ወደ ቀጣዩ እንሄዳለን። If an attempt to open a file fails, then fopen፣ እዚህ ጋር ሰዓታችንን ረስተነዋል። If an attempt to open a file fails, the fopen returns a value of false. Otherwise, it returns a file pointer which is used for further reading or writing to that file ማለት ነው። Fopen የሚባለው ፋይሉን ካላገኘው false ን return ያደርጋል እያለን ያለ። After making a change to the opened file, it is important to close it with the fclose function. The fclose function requires a file pointer as its argument and then returns true when the closure succeeds or false if it fails ማለት ነው። Close ማድረግ ካልቻለ ይህም ልክ እንደ open ኑ false return ያደርጋል። ካረገ ደግሞ true፣ እንትን close ካረገው ደግሞ true ን return ያደርጋል ማለት ነው። The file put contents function can also writes or appends a test string to a file, doesn't need to use fopen or fclose. The file put contents የሚባለው ደግሞ ልክ እንደ file get contents፣ file get contents ን access ለማድረግ ነው። ግን ምን አልተጠቀምንም ማለት ነው። እንትን አልተጠቀምንም፣ fopen እንዲሁም ደግሞ fclose አልተጠቀምንም። ልክ እንደዛ ሁሉ ደግሞ file put contents እንትን ለማድረግ ነው፣ data ለማስገባት ነው። ነገር ግን fopen እና fclose አንልም፣ አንጠቀምም። ዝም ብለን ማስገባት እንችላለን data። If no data was written to the file, the function returns a value of zero, which can determine if data was successfully written to the file። ፋይሉ successfully ካልገባ ምን return ያደርጋል እያለን ያለ? ዜሮን return ያደርጋል። ፋይሉ successfully ከገባ ደግሞ የፋይሉን size እንትን ይሄ length ኡን ማለት size ሳይሆን length ኡን፣ size ማለት ያው በ byte ነው። Length ከተባለ ግን string length ማለት ነው። Length ኡን display ያደርጋል ማለት ነው። The file append constant appends data to any existing contents in the specified file name instead of overwriting it። አሁን ከዚህ በፊት file write በምናደርግበት ጊዜ ሁለት አይነት method አለ። አንዱ overwrite ማድረግ ነው። ሌላኛው ደግሞ append ማድረግ ነው። Append ማለት ነው የነበረው ፋይል ላይ መጨመር ነው እንጂ ማጥፋት አይደለም። የነበረውን አጥፍተህ overwrite አድርገህ ሳይሆን እንድጽፍልኝ ፈልግ file append የሚባለውን ከጻፍኩ overwrite ማድረጉን ትተህ ምን ታደርጋለህ እያለው ነው ያለ፣ እንትን ታደርግልኛለህ፣ ይሄ append ታደርገዋለህ፣ ታያይዘዋለህ ማለት ነው። እንደዛ ነው እያለ ያለ። እስኪ አሁን ይሄን file put contents የሚለውን function እሱን አሁን ማየት እንችላለን ማለት ነው። እዚህ ጋ ምን እናደርግ መሰላችሁ? 42ኛ new PHP እንፍጠርና 42.php የሚል ፈጠርኩ። ከዛ እዚህ ጋር size ኡን ጨመርኩትና ከዛ በኋላ እዚህ ጋር file put echo ልበል፣ echo file put contents አልኩት። የመጀመሪያው parameter የሚጻፍበት ቦታ ነው። ለምሳሌ የሌለ ነገር ንፍጠር፣ test የሚባል ንፍጠር። Test የሚባል ፈጠርን። ከሌለ ያው write ስለሆነ mode ኡን አሁን እዚህ ጋር መርጣለሁ። ከዛ አይ mode ኡን አልመርጥም፣ put ማለት ያው መጻፍ ስለሆነ። ከዛ እዚህ ጋር ደግሞ ምን እላለሁ? የሚጻፈውን text ጽፋለሁ። Hello፣ size ኡን ቀንሰው እንዲታየን፣ hello ፌላስ። ከዛ በኋላ እስኪ አሁን ይሄን ይጻፈው መጀመሪያ append ን ከማየታችን በፊት ማለት ነው። ከዛ ምን return ያደርጋል? True ከሆነ የ hello ፌላስን length ኡ ማለትም 1 H E 2 3 4 5 6 7 8 9 10 11 12፣ 12 length return ያደርጋል ማለት ነው። 42ን ከዛ ደግሞ test የሚባል ፈጥሮ እዛ ውስጥ ላይ ይጽፏል ማለት ነው። ስለዚህ አሁን 42ን refresh አረኩት። Refresh፣ ከዛ 42ን ልክፈታት፣ 12ን ይኸው መለሰ return አረገ ማለት ነው። ስለዚህ ጽፎታል። ስለዚህ አሁን ደግሞ test የሚባል አገኛለሁ ማለት ነው። ፕሮጀክት ላይ እዚህ ጋር test የሚባል አገኛለሁ። ከፈትኩት። Hello ፌላስ፣ ይኸው እንደምታዩት hello ፌላስ ብሎ ጻፈ ማለት ነው። አሁን ደግሞ ምን አደርጋለሁ መሰላችሁ? Append የሚለውን እጠቀማለሁ። አሁን እንደገና ይሄ ሌላ ጽሁፍ ብጽፍ ለምሳሌ ምን አይነት ጽሁፍ ልጻፍ መሰላችሁ? Hello ን አጥፋሁት፣ እንደዚህ ፌላስን ብቻ space አድርጌ ያልኩት። Refresh በማድረግበት ጊዜ length ኡ 7 ነው አለኝ። አሁን እንትን ውስጥ ገብቼ ላይ ነው፣ test ውስጥ ገብቼ ላይ ነው። Test ውስጥ ገብቼ በማይበት ጊዜ hello ን አጠፋው ማለት ነው። እኔ ደግሞ overwrite እንዲያደርግልኝ ሳይሆን የምፈልግ append እንዲያደርግልኝ ነው የምፈልግ። ስለዚህ ሶስተኛ parameter ምን የሚል እጨምራለሁ ማለት ነው። ፋይል እና append እላለሁ ማለት ነው። እንደዚህ file append ማለት እችላለሁ ማለት ነው። አይታይም መሰለኝ ሸፍኖታል። ይኸው file append ወይም ደግሞ 8ን እንትን ማለት ትችላላችሁ። አሁን refresh በማድረግበት ጊዜ ደጋግሞ ፌላስ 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 space እያደረገ ፌላስ፣ አሁን refresh ን ወደ አምስት ጊዜ ምናምን ነካክቻታለሁ። Test ን በምከፍትበት ጊዜ ይኸው እንደምታዩት ፌላስ ፌላስ እያለ ጻፈ ማለት ነው። ከዛ ደግሞ ይሄን በ flag ኡ በ file append በሚለው ፈንታ 8 ቁጥርን መጠቀም ትችላላችሁ። አሁንም still ይጨምረዋል ማለት ነው። Refresh ን አሁን ሁለት ጊዜ፣ ሶስት ጊዜ፣ አራት ጊዜ ነካሁት እስኪገባው ከነበረው አሁን ትንሽ አልጨመረም፣ ጨምሯል። ምክንያቱም 8ም ወይም ደግሞ file append የሚለውንም መጠቀም እንችላለን ማለት ነው። ስላዳመጣችሁኝ ከልብ አመሰግናለሁ። ቪዲዮን ከወዳችሁ like፣ share አድርጉ፣ Subscribe ማድረጉ እንዳትረሱ። እንዲሁም subscribe ካደረጋችሁ በኋላ የደወል ምልክት ተጫኑ። ጥያቄ አስተያየት ካላችሁ comment ላይ ጻፉልኝ። በሚቀጥለው በአዲስ tutorial እስክንገናኝ ድረስ ሰላም።